ቪዲዮ።
ወንድሜ አንድ ነገር ልበልህ፣ እዚህ ከአንተ ሀሳብ ጋር የሚጨምርልህ ነገር፣ እኔ የዛሬ 3 ወር አካባቢ በ social media ላይ ስራ በህይወቴ ተሸውጄ የማላውቀውን አንድ ጊዜ ተሸወድኩ። 1,320,000 ብር ነው የተሸወድነው። ቀላል ብር አይደለም። ልጁ በውስጥ መስመር መጥቶ እባክህን ስልክ እንፈልጋለሁ፣ ኩላሊት በሽተኛ ነኝ፣ የቲም ነኝ፣ እናት አባት የለኝም ብሎ ያናግረኛል። እሺ ብዬ ያናገርኩትኝ። የሚገርምህ በሽተኛውን ነው የሚመስለው። ይሄ ራሱ የታመመውን ሰው የመልክ መመሳሰልን የሚጠቀሙበት ሰዎች አሉ። ቪዲዮ አውርደው የዛሬ 3 ዓመት እርዳታ የተሰራበትን ቪዲዮ፣ ልጁ already ኩላሊት ተሰጥቶት የዳነ ልጅ ነው። የእሱን ቪዲዮ አውርዶ ላከልኝ። በኢሞ ላናግር አልኩት፣ በቪዲዮ አናገርኩት። በቃ በጣም ነው የሚመሳሰለው። ከዛ በኋላ እንደዛ ከሆነ ብዬ ለጠፍኩት፣ ከነ ባንክ account ኡ ምናምን ለጠፍኩትኝ። ከለጠፍኩት በኋላ normally 7 ቀን ወር 8 ቀን በውስጥ መስመር እባክህ እፈልግሃለሁ፣ እኔ ይህንን ከአንተ አልጠብቅም ነበር፣ ትልቅ ሰው አይደለም፣ የልጆች አባት አይደለም የሚል መልእክት አገኘውና እንዴ ምን አድርጌ ነው ይሄን ያክል ብዬ፣ በጣም ታውቃለህ፣ እንደዚህ ያለ ነገር ነው ብዙ ጊዜ attention የሚስበው። ምን አድርጌ ነው ይሄን ያክል ስሉኝ ብዬ ገብቼ ሳናገራት እባክህን ስልክ እፈልጋለሁ፣ ይሄ በጣም ጥሩ አይደለም፣ የአንድ ሀገር ሰዎች ነን፣ ይሄ ምናምን ስትለኝ እሺ ብዬ ስልክ የላኩላት። ምን ጉድ ነው፣ ምን ደግሞ መጣብኝ ብዬ ከዛ ደወለች። ይኸውልህ ይሄ ቪዲዮ የለጠፍከው ቪዲዮ የዛሬ 3 ዓመት የነበረ ቪዲዮ ነው። ወንድሜ ነው፣ የእናቴ አባቴ ልጅ፣ ታይላንድ ሄዶ ነቅለ ተከላ ተደርጎለት ድኖ መርካቶ ላይ ስራውን እየሰራ ያለ ልጅ ነው። እንዴትና በምን ተአምር ነው አንተ ይሄን የለጠፍከው አለች። የዛን ጊዜ በቃ መሬት ተሰንጥቆ ቢውጠኝ ደስታውን አልችለውም። ምን ልመልስ? ኧረ ወንድምሽ አናግሮኝ ነው። No፣ በፍጹም ወንድሟን ስልክ ሰጠችኝ፣ እኔ አላናገርኩም አለ። አሁን ሰውየው ተመሳስሎ የመጣ ሰው ነው። ከዛ እስኪ ባንክ ቤት ሄዱና check አድርጉ ምን ያክል በዚህ account ገብቷል ብላችሁ ያለው ሁኔታ አስረዷቸው አልኩኝ። እኛም እንዳውም ንግድ ባንክ፣ የኢትዮጵያ ንግድ ባንክ የሚሰራ ቤተሰብ ስላለን እስኪ እናናግራለን አሉ። ሄዱ። ሲያናግሩ 1,320,000 ብር account ገብቶ አስወጥቶታል ሰውየው። አስቡት። ይህን አሁን ምን ትሉታላችሁ?
ሰላም አለይኩም ብያለሁ ሁላችሁንም። አቡ አሚራ ስላየሁ አንተ ነች ነው የመጣሁት። ሌሎቻችሁም የላም ተከታዩ ናችሁ። ሰላም ሰላም ብያለሁ።
ሰላም።
ወንድሜ እዛ ጋር በቪዲዮ ስታሳይ ልጅቷን አይቻለሁ። እኔ የምኖረው ጀርመን ነው። ሀያት መሀመድ እባላለሁኝ። የስንቅ በጎ አድራጎት ድርጅት መስራችና ስራ አስኪያጅ ነኝ። ጥያቄ ስላለኝ ነው አንተ ጋር የመጣሁት። ልጅቷ የት ነው ያለችው? በትክክለኝነት ደግሞ እሷ ልጅቷ የያዘችው እሷ ያለችበት ላይ በትክክል እሷ ባትናገርም እጇ ላይ ይዛው እንደዚህ አካውንቷ ወይም ደግሞ ስልክ ቁጥሩ አለ ወይ? ትክክለኛው መረጃ ከየት ነው መገኘት የሚችለው? እኔ በቲክቶክ እንደዚህ ነው ብዬ ማለት አልችልም። በግል ቲክቶክ ላይ መጥቼ እንደ ማንኛውም ሰው ልረዳ እችላለሁ። ግን በትክክለኝነት የእሷ መረጃ ወይም ደግሞ የእሷ ካለ ከፌስቡክ ላይ ልንወስድ ይችላል። ለምሳሌ አቡ አሚራ ቢያወጣት ከእሱ ላይ ብዙ ጊዜ ሲለቅ share ላለሁኝ ማለት ነው። እና አይቻለሁ። ህመሟ ምንድን ነው? ከመቼ ጀምራ ነው? የት ነው ያለችው? በሽታዋ ምንድን ነው? ከዛ እንደ ማንኛውም ደግሞ ማስተባበር የምንችልም ሰዎች እናስተባበራለን። በየገጻችን ልናወጣት እንችላለን። እኔ በራሴ ላይ የደረሰብኝን ነገር ስላየሁኝ ነው። ምክንያቱም ከጦርነቱ ተያይዞ ብዙ ሴቶችን በቃ የደረሰባቸውን እየመጣሁ ኮሪያ ሆስፒታል አሳክም ነበረ። ከለጋምቦ ወረዳ የ6 ዓመት ልጅ ህፃን አምጥቼ አዲስ አበባ ላይ የሚረዳልኝ ሰው እነ መምህር ናርዶስ አበበ ከአሜሪካ እና ጣሊያን መጥተው አምጥተን አዲስ አበባ ውስጥ የተበላ ነው ስላለ ነው። በ voluntary ልሰራልን የሰጠናት ልጅ ገንዘብ እያሰባሰብን ኮሪያ ሆስፒታል በእሱ account ገንዘብ እየተቀበለች በጣም ብዙ ችግር ስላደረሰችብኝ ዳግም ህይወቴን ሁሉ የማጠፋበት ችግር ተፈጥሮብኝ ነበር። በጣም ብዙ የሚያጭበረብሩ ስላሉ ብዙ ትምህርት ስለወሰድኩኝ ከዛ ጊዜ ጀምሮ ባየሁት ላይ ገጼም ላይ ዝም ብዬ አላወጣም። ያንንም ሲያለኝም ደግሞ ተቀብዬ አልልም። ምክንያቱም ቶሎ በተለይ ለሴት ልጆች በጣም ነው የምከፋውና ቶሎ የማረገው። ስለዚህ ትክክለኛ መረጃውን እንዴት ነው ልጅቷን ልናገኝ የምንችለው? በስነ ስርዓቱ ልጅቷን ባናገኛ ታማሚዋ ፊት ለፊቷ ላይ አካውንቷ እሷ ፊት ለፊት ላይ ያለው account በስነ ስርዓቱ በምን አይነት መልኩ ልናገኝ የምንችለው ብዬ ለማለት ነው የፈለግኩት። እና ከዛ ሁላችንም እናስተባብራለን። ይህን ጥያቄ ከመለስክልኝ ሌላውን እመልሳለሁ ማለት ነው። 1 ደቂቃ ነው ያለችኝ። አመሰግናለሁ።
በጣም ጥሩ ጥያቄ ነው ሀያት የጠየቅሽኝ።
በዚህ አጋጣሚ ስለ ሀያት አንድ ነገር ልበላችሁ ጽግዬ፣ እሷ ከመውጣቷ በፊት ሁላችሁም follow አድርጓትኝ።
እንግዲህ እንደምታውቂው
በጣም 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 ገራሚ ልጅ ነች።
አቦ አሚር አንተ አውራ እስኪ።
እሺ ዝም ልበል?
አቦ አሚር አውራ እያልኩ ነው። አንተ አውራ።
አታውራ ስትለኝ እኮ እኔ ዝም ልበል ብዬ ነው። እኔ ዝም ስል
No, አይ ባለ ጥጋቡን ነው ዝም በል ያልኩህ። ጥጋቡ ዝም በል እና አቦ አሚር አውራ ነው ያልኩህ።
እሱማ ዝም ይበል። አወራ ማታ አንስቶ እስካሁን ድረስ አለ ይዞናል።
ኧረ እንዲሁ እኔ ዳር ይላችኋል እና አቦ
እና ያው በዚህ አጋጣሚ እህታችን ሀያት መሐመድ እማቃት ሀያት ከሆነች mute ሽን አንስተሽ ንገሪን። በጣም የምትገርም ልጅ ነች። የሚገርም ታሪክ ያላትኝ፣ የሚገርም ስራ የምትሰራ።
ሀያት ነኝ። ያው የጀርመን ሀያት ነኝ።
ያ ጀርመን።
ያው ጾታዊ ጥቃትና ስደት በእኔ ይብቃ የምትለዋ ጀርመን ትክክል።
Yeah፣ እህቶቻችን በሚደፈሩበት ቦታ ላይ፣ በሴቶች መደፈር ላይ በጣም ትልቅ ስራ የምትሰራ ልጅ ነች። ሁላችሁም follow አድርጓትኝ። ስሯን በጣም ነው የምትደመሙበት። የምር ምርጥ ሴት ነች። አላህ ያክብራት። ሌላው ነገር ያው እህታችን ሀያት እንዳልኩሽ ይቺ እህታችን በሰው ነው የመጣችው። ቪዲዮዋ ተለቋል። አሁን ደግሞ የሚያረጋግጥ የኛ ሰው አለን። ማሜም አለ፣ ዱባይ ነው የሚኖረው። ሌሎች ወንድሞቻችንም አሉ። ይበልጥ አረጋግጠን በቅርቡ እንመለሳለን። ይበልጥ የሰማነው ስህተት ነው ማለት አይደለም፣ ግን ይበልጥ ደግሞ ለማረጋገጥ ኢንሻላህ ሰዎች እንልካለን። I think ማሜ ዱባይ ነው ያለው አይደል ወይስ አላይን?
No፣ ዱባይ ነኝ፣ ዱባይ ነኝ። አዎ።
በቃ ዱባይ ከሆነ ማሜም አለ። ሌሎች ወንድሞችንም መላክ ይችላል። እሱ እንኳ ስራ busy ቢሆን አረጋግጠን ኢንሻላህ ዛሬ ማታ ላይ live ላይ ስንገናኝ እንትን እንላለን። ይበልጥ እንደው በ confidence ለማውራት ብዬ ነው።
በዚህ ላይ ትንሽ ነው የሚጨምርበት።
ጨምር።
ይህ ጥያቄ ተቀረበ ሰንብቷል። ልጅቷ ለ14 ዓመት በዱባይ የምትኖር ናት። ማንንም ተቸገርን ሲሉ ተተቸገሩ ጎን የምትቆም እህታችን መሆኗን ከሰዎች ነው እንጂ እኔ ልጅቷን አላውቃትም። ግን ሰው ከሚነግረኝ በፊት በሬዲዮ ጣቢያ በዲሲ ሬዲዮ ጣቢያ ተለቆ አይቼዋለሁ ዜናውን። ግን ዛሬ ደግሞ በሚዲያ ላይ መጥተው እባክህ እንደዛ አድርግልን ብለው ሶስቴ ተጠይቄያለሁ። አሁን ቀደም ታስታውስ ከሆነ አቡ አሚራ እናግሬያለሁ፣ ዝም ነው ያለው። ዛሬ በድጋሚ እባክህ ያን ነገር ምን አደረግከው? እባክህ ወንድሟ የእናቷ ልጅ ከኢትዮጵያ መጥቷል። ሁለቱም ኩላሊቷ fail አድርጓል፣ አይሰራም። ለ4 ዓመት مستشفى ናት። አሁን ወንድምየው መጥቷል፣ ኩላሊቱን ሊሰጥ ተመሳሳይ ነው ደማቸውና ገንዘብ የለም። ወንድምየው ግን መጥቷል። ስለዚህ ይህን ጥያቄ ያቀረበችልኝ ደግሞ ማናት? ሀያት ሙዬ ናት። ሀያት ሙዬ በአካል ትገናኛለች። ቪዲዮውንም በውስጥም እናወራለን።
ወንድሜ ይቅርታ፣ አሁንም ለአንተ ማለት ነው። ትክክል ነህ። የመጣችዋ ልጅ ካለ የምታስረዳን አቡ አሚራ በጣም ብዙ ሰው የሚወደውና የሚከተለው በሱ ላይ እኔ አሁን በሱ ገጾች ላይ ፌስቡክ ሲያወጣቸው share እላለሁኝ ወይም ደግሞ ኮፒ ያደረግና እንዳለ የጻፈውን በትክክል አደርጋለሁ። አቡ አሚራ ሰዎችን ሲያወጣ የራሱን account አያስቀምጥም። Directly የሚረዱትን ሰዎች ፎቷቸውን ከሆነ ስማቸውን ከሆነ account ኣቸውን በራሳቸው ነው የሚያደርገው። አየኸው? ለዛ ትልቅ እምነትን የሚያገኘው አቡ አሚራ በዚህ ነው። እውት እሱ ገጾች ላይ ብዙ ሰዎች እርዳታዎችን ሲያገኙ አንድም ቀን የራሱን account አስቀምጦ አያውቅም። አንድም ቀን የራሱን ስልክ ቁጥር አያስቀምጥም። እኔ ግን ደግሞ እንደ ድርጅት ድርጅት የቆሞ ሲያሳክማቸው፣ ድርጅቱ ተቀብሎ ሲያሳክማቸው directly እናሳውቅና የነዛን በስነ ስርዓቱ እስከ መጨረሻው ሲያሳክም ድርጅቱ በራሱ ያሰባስባል። ድርጅቱ ቆሞ የማያሳክማቸው ከሆነ የራሱን የተረጁ ሰዎችን ያደርጋል። ለምሳሌ ከስንት ጊዜ በኋላ ነው ብያል። ሁሉም ለፈጣሪ ብሎ ሲል ብዙ ችግሮች አሉ የሚመጡ ተያይዘው አፈር ድሜ የሚያበሉ፣ የሰራሃቸውን መሬት የሚቀብሩ ማለት ነው። እኔ ግን ያንን ሁሉ ተቋቁመህ የምትኖረው በጣም ውጭ ሀገር ላይ ሆነ ለምሳሌ Europe ና የተለያየ ቦታ ላይ ሆነ ሰዎች ሲያስተባብሩና ሲረዱ በጣም ልዩነት አላቸው። ከሚኖሩበት ሀገር የተለያዩ ነገሮች ዛሬ እንዲህ ፊት ለፊት ላይ ስጋፈጥ እኔ በአራት ዶክተሮች ከኋላ push ስለምደረግ ነው። ጀርመኖች ነፃነትን፣ ፍቅርን እንዴት መኖር ለሰው ልጅ በትክክል የተቸገረ ሰው ፊት ለፊት ችግሩን ያወጣል። አየው፣ ችግርን ፊት ለፊት ስታወጣ ከመሞትና ከመሰንበት የቱን ትመርጣለህ? መኖርህን ትፈልጋለህ አይደለ? ስለዚህ ምንም የሚያሳፍር ነገር አይኖርም። ፊት ለፊት ትጋፈጣለህ። እኔ 2 ሚሊዮን ተሰባስቦለት ከአንድ አመት በፊት ታክሞ የነበረ ልጅ surgery ተሰርቶለት እንደ አዲስ እኔን contact አረገኝ። Contact ሲያረገኝ ብዙ ሰዎች በፊት እንዴት ተገጨው በመኪና ድጋፍ ስላረጉልኝ page ላይ እንዳታወጪው አለኝ። እርዳታ ጠየቀኝ። ስለዚህ ምን ማድረግ አለብኝ? እኔ company አይደለሁም። ዝም ብዬ ሚዲያ ላይ ሳላወጣ ትክክለኛውን ነገር አውጥቼ ሚዲያ ላይ ከፈለክ በግልፀኝነት እርዳታ ልጠይቅልህ፣ እኔም የምችለው ላርግልህ ስለው አይ ከዚህ በፊት እርዳታ ስለተደረገልኝ አልፈልግም አለ። በፊት ያሰባሰቡትን ሰዎች መፈለግ ጀመርኩኝ። Contact አረጉኝ። 2 ሚሊዮን በእጁ ያስረከበውን ኮሪያ ሆስፒታል ያሳከመውን ልጅ አገኘሁት። በፍጹም የመጀመሪያ ሕክምና ተደርጎ ሁለተኛ ሕክምና ተደርጎ ትርፍ ብር ሁሉ ነው የሰጠ ነው እንዳታወጪ አለኝ። እሺ አልኩኝ። በተዘዋዋሪ ጓደኞቹ ልክ የእሱን case ይዘው ሌላ case ይዘው ሊመጡ ማለት ነው። ይሄ የሚሆነው ኢትዮጵያ ውስጥ ነው። እኔ የምኖረው ጀርመን ነው። ስለዚህ እንደዚህ አይነት ነገሮች ሲሆኑ ሌላ ቀጣይ እርዳታ እንዳናረግ፣ ሌላ የተጎዱትን ሴቶች እንዳናነሳ፣ እህቶች እንዳንደርስላቸው ልባችን ይሰበራል እንጂ አለማመን ማመን ቀርቶ አይደለም። ለማንኛውም ሰው እኔ ስሰራ ለፈጣሪ ብዬ ነው የምሰራ፣ ለማንም አይደለም።
አዎ ጎበዝ፣ አዎ ጥሩ ነው።
አየው ግን ያንን ሲሆን ግን በጣም ትጠነቀቃለህ።
ይኸውልሽ ሀሳብሽን ይኸውልሽ
አየው በጣም ብዙ ችግር ደረሰ። እኔ ይኸውልህ ከነ ታዋቂ ከነ ሰብለ በቀለ ጋር ከያዝኩ በሀፊዛ ጉዳይ፣ ከነ ፈርዖን ጋር ከያዝኩኝ፣ ከነ ናርዶስ ጋር፣ ከነ ተሲ ጋር በአንዲት ልጅ የተነሳ ነው ሁሉ ችግር የተፈጠረብን። የት? አዲስ አበባ ኮሪያ ሆስፒታል ዙሪያውን እያሰባሰብን ስናሳክም
እኔ
እህቴ
voluntary ሁና የምታሳክማት ልጅ ገንዘቡን
ይኸውልሽ
አሁን እኮ ግን ማለት ነው ነገሩ አልቋል።
ወደ እሱ account እያስገባች ችግር አመጣች። ስለዚህ ለዛ ነው።
እውነቱን ልንገርሽ፣ እኔ አሁን እኔም አንቺን አሁን ስነግሪኝ እየተረዳሁሽ ያለሁሽ ነገር እንዳለ በጣም ግልጽ ነው። እኔም ያለው ኢትዮጵያ አይደለም፣ እኔም ያለሁት ውጭ ሀገር ስላለሁ ነገሮችን እንዳንቺው እኔ አሁን ያለሁት አሜሪካ መተኛት ያለብኝ ሰዓት ጥዬ ነው ከአንቺ ጋር እዚህ የቆየሁት ማለት ነው። ተኝቼ መነሳት ያለብኝ ሰዓት ጥቂት ደቂቃ ነው የሚቀረኝ። ነገር ግን የምትሰሪውን ነገር በጣም ሳላደንቅ አላልፍም። ነገር ግን ሁላችንም ሰዎች ነን። ሰው ስለሆንን ሰዎች የሚያሳዩንን መንገድ ይዘን የምንሄድበት መንገድ አለ። አንድ ሁለተኛ ነገር ደግሞ ማስተካከልም የሚገባን ነገሮች አሉ። ቶሎ ብለን የዋህ አይደለም እንሁን እያልኩ እየመከርኳችሁ የምነግራችሁ እኔ ለምሳሌ ከ8 ዓመት ከ9 ዓመት በላይ ሰርቼበታለሁ። ነገሮችን ለእናንተ በጥንቃቄ ሁላችን በጥንቃቄ እንድናደርግ ከጎናችሁ ለመሆን በማንኛውም አጋጣሚ አለሁ፣ በራሴ በኩል ማለት ነው። እንስጥ አይደለም የኔ ሀሳብ፣ ነገር ግን ለምንሰጠው ነገር ግንዛቤና ጭብጥ የሆነ ነገር የሚያስፈልግ ነገር አለ። ሰዎች የሚያታልሉና የት ነው የሚያታልሉን፣ ለምንድን ነው የሚያታልሉን፣ ለምንድን ነው የሚሸውዱን የሚለውን ነገርም መረዳት እጅግ በጣም ጠቃሚና አስፈላጊ ስለሆነ ነው። ያን ደግሞ እጅግ በጣም መረዳት ያስፈልጋል። እኛ ይህንን ነገር ስናደርግ account ኡን ቅድም ተናግሬ ስለነበረ ነው መድገም አያስፈልግም። Account ኡን የልጅቷን account አስቀምጡና በልጅቷ account ውስጥ ገንዘብ ይግባ፣ በግለሰብ account እንዳይሆን ብዬ ተናግሬያለሁ። አንድ ይሄን አስምሩልኝ። ሁለተኛ ነገር ደግሞ ስንረዳ ደግሞ እዚህ የተጫወታችሁት አሸንፋችሁት የምትወጡ፣ ምክንያቱም ውድድር ነው ቤቱ የሚያደርገው፣ እንዲወዳድሩ አዘጋጅ ብያለሁ። ቅድም ተናግሬያለሁ። ለጥጋቡ ማለት ነው። የሚወዳደሩ እህት አሉ፣ ወንድሞች ይኖራሉ። ያ ገንዘብ ደግሞ ለዛ ሰው እንዲውል የምታደርጉ ፈቃደኛ የምትሆኑ ሰዎች ካላችሁ ወጥታችሁ ተወዳደሩ ብያለሁ። ገንዘቡን ለቤተሰቡ ለግል ሳይሆን ለሱ ጥቅም የምታውሉ አንድ ያ ሌሎችን encourage የሚያደርግ ነው። ሌላ ነገር ደግሞ መስራት ያለብንም ነገር ካለብን ስህተት አለ፣ ከስህተት መማር አለ፣ የሰራነው ስራ አለ፣ እኛም ያጠፋነው ጥፋት ይኖራል፣ ሰዎችም የሚያጠፉት ጥፋት ይኖራል። ግንዛቤ ማስጨበጥ እጅግ በጣም አስፈላጊ ነው። በየቀኑና በየዕለቱ ልንናገራቸውና ልናስረዳቸው ለሕዝባችን፣ ለትውልድ፣ ለኢትዮጵያውያን መናገር ያለብን ነገር ይሄንን ነገር ነው። ለምን ብዙ ጊዜ ኢትዮጵያዊ ስንሆን እንዴት መብት የተደፈረ የምንለው እኛ ነን ጀግኖች። እኛ አንደኛ መንበርከክን አንወድም፣ መሸነፍን አንወድም። የትም ሀገር ብትሄዱ እኔ ኢትዮጵያዊ ሆኖ ተንበርክኮ በየትም ቦታ ቢገኝ ተንበርክኮ ተሸንፎ የሚሄድ ኢትዮጵያዊ አይቼ አላውቅም። ለመብቱ የሚንበረከክ ሰው የለም። ለግል ጥቅሙ የሚውል ሰው የለም። ነገር ግን ሲቸገርና ችግሩን እንደዚህ በአደባባይ ሲወጣ አይተን ግን ዝም ባንል እጅግ በጣም መልካም ነው። በኋላ ሲጸጽተንና የኩላሊት በሽታ ሲባል እኔ ያጋጠመኝ ስላለ ነው።
ልቤን የሚሰብረው፣ የሚያሳዝነኝ፣ የሚያስለቅሰኝ፣ የማላቀው የማያውቀኝ ኢትዮጵያ ሆስፒታል ተኝቶ በሳምንት ሶስት ጊዜ የኩላሊት ሁለቱ ኩላሊት fail አድርጎ የኩላሊት እንዲታጠብ ይደረግ ነበር። ግን ኩላሊት ባለማግኘቱ ህይወቱ አልፈዋል። የኩላሊት ህመም ሲባል ቀላል አይደለም እና ስናደርግ የምናገረው እንደዚህ መጥቶ እዚህ ድረስ ከደረሰ ማለት ነው ውሸት አይሆንም። ቢዋሽም at least ሰውየው ማዳን እስከቻልን ድረስ አልገደድበትም ብዬ ነው። ለዛ ጉዳይ አውጥቼ ከሆነ እሳቤው ለዛ ከሆነ ማለት ነው እኔ ከደሙ ንጹህ ነኝ የምለው ለዛ ነው። ከደሙ ንጹህ መሆን ፈልጋለሁ።
ግን አሁን እኮ ግን ወንድሜ ፈቱ ይቅርታና ማሜ ነገሩ የልጅቷ ጉዳይ ያበቃ ይመስላል። አንተም እንድተኛ እኔ እንኳ አዳሬን የማልተኛውም ሽምግልና ነው የነበርኩት። ሰው ተጣልተውን አግባ ብሎኝ አንድ ሰዓት ብቻ ነው ተኝቼ የተነሳሁት ስራ የገባሁት። ማሜ ሶል አለ ወንድማችን፣ እሱን እልከዋለሁ ብሏል። የልጅቷ ጉዳይ ያበቃለት ጉዳይ ነው።
እስኪ እድል ስጧት ለፋፊ። ፋፊ በአስገባይ ብላ መጣችው።
እስኪ ማሜ okay፣ ማሜ ምን ሊያደርግ እንደሚችል ንገረና ከዛ ስለ ፋፊ እውቅና እንትን እንላለን።
እስኪ እድል
እኔማ በቃ እንሂድና ወይ ሰው ሄድና check ያደርጋል ሁሉንም document ዶክተር ማናገር ይችላል።
አለቀ። እናንተ check ነው የምታደርጉት።
ሐኪም ቤት ከሆነች ማለት ነው።
በቃ ይሄ ነው የሚፈለገው። በቃ ጨርሰናል። ኢንሻአላህ ፖርቱ ስልክን በውስጥ አስቀምጥልኝ። አዳዲስ መረጃ ካለ አሳውቅሃለሁ።
እሺ፣ በቲክቶክ ማስቀመጥ አልችልም።
እሺ።
የሚገርም ነገር እዚሁ ላስቀምጥልህ። በውስጥ
እዚህማ ሰው ይይዝልሃል። በለው በለው በለው፣ ግርማ ሞገስ እንዴት ነው የሚያምረው!
አታዋርደኛ። አይ እኔ እኮ አሁን አይ እኔ ቲክቶክ የመጣሁት አሁን ቅርብ ጊዜ ነው፣ 3 ሳምንት
ምንድን ነው ግን ወንድሜ?
ቆይ እሷ ታውራ፣ ፋፊ ታውራ።
ነው።
ልጅቱን እኔ በደንብ አውቃለሁ ብላ ነው እንትን ያለችው መሰለኝ። እሷ ታውራ።
እሺ።
ከቀወጠለልኝ thank you
ልጅቷ መሁባ ናች አይደል? የደሴዋ ልጅ።
አዎ ሞባ ናት። አዎ የዱባ።
አዎ አውቃታለሁ። ወላሂ በጣም ነው የማውቃት። እኔ ራሱ የሰፈሯ ልጅ ነኝ፣ እዛው የደሴ ማለት ነው። ከታመመች በጣም ቆይታለች። ሚዲያ ላይ ራሱ በጣም ውጭ ስትባል አልወጣም የሰው ፊት አላይም ብላ ብዙ ጊዜ ነው ስትሰቃይ የኖረችው ማለት ነው። በጣም ቆይታለች ከታመመች። ቤተሰብ በጣም ቤተሰብ የምትረዳ ልጅ ነበረች። ወላሂ በጣም ግን አንዳንድ ጊዜ ሰው ማወቅ አለማወቅ የሚል እንትንም የሚል ሰው አለ። ብዙ ጊዜ እኛ ሁሉ በጣም በቃ ውጭ ታይ ስንላት እኔ አልወጣም እያለች በስንት ጉድ ተለምና ወጥታ share እንኳ አድርጉልን ብትል እምቢ ያሏት ልጆች አሉ፣ በዙ በሚዲያ ማለት ነው። ያንን ፈርታ በቃ አምቃ ዝም ብላ ነው የኖረችው እና ከታመመች በጣም ቆይታለች። በጣም እራሱ
Okay, thank you።
እሺ፣ አንድ ጥያቄ አለ።
የራሱ ማረጋገጫ ነው።
ቆይ ቆይ፣ አንድ ጥያቄ አለኝ። ወንድሟ መጥቷል የሚባለው እውነት ነው? ታውቂያለሽ?
አውቃለሁ። ከድር ካሳ የሚባልም ወንድም አላት። ልጆች ወንድሟቸውንም አውቃለሁ። እንደውም ሊመጣ እዚህ ተብሎ ሁለት ጊዜ ነው ሶስት ጊዜ ሳይሳካለት ቀርቷል። ኩላሊቱ ሊሰጥ ማለት ነው። ትንሽ ወንድሟ አብዱ ካሳ ምናምን የሚባሉ አሏቸው።
አሁን መጥቷል የሚባለው አሁን መጥቷል ብለዋል።
እሷ እንደውም መሁባ ሰኤድ ነው የምትባለው በዱባይ ማለት ነው። ግን ትክክለኛ ስሟ መሁባ ካሳ ነው።
አይደለ? እኔ ግን የሚያሳዝነኝ አንድ ነገር አለ።
ቆይ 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 ቆይ፣ ይኸው ሞባ ሰይድ የሚለው አካውንቷ ሁሉ ነገር አለኝ እኔ ሁሏም ይኸው እዚህ ላይ ሞባ ሰይድ ነው የሚለው
መልካም ሰው ምስጢር ይበዛበታል። ይኸውልህ ጥጋቡ ጥጋቡ፣
ተለቋል።
ትክክል አይደለም።
አካውንቷ ራሱ ተለቋል። እኔ ራሱ እኔ ቤት
ኧረ በእናትህ እኔ ይኸውላችሁ
የሳራ አሁን
እኔ አንድ ነገር ልንገራችሁ።
እኔ ልውጣ በቃ።
እኔ እውነት ደህና ደሩ።
መልካም ጊዜ ሁላችሁ።
በቃ እኔ ከምሰማ ማለት ነው በቃ ይበቃ። ከበቂ በላይ ሰምተናል።
አላሁ
እርግጠኛ ነኝ ከበቂ በላይ ነው የሰማነው። እኔ በእርግጠኝነት እውነት
Okay ፖርቹ ወንድሜ
ቤታችሁን ለሚያሸበርቅልህ ቤቱን ለሚያሸበርቁልህ ከልብ አመሰግናለሁ። ሁሉንም ቤተሰቦችህን ማለት ነው ሁላችሁንም ከልብ እወዳችኋለሁ። ከልብ ነው የማከብረው በእኔ በኩል ማለት ነው። እኔ ከቻልን ሁሉም የሚችለውን ያድርግ፣ ካልቻልን በጸሎት በዱዋ እናግዝ እህታችንን ማለት ነው ፈልገው።
ክበር ነው ወንድሜ፣
ነገር ግን መልካም ነገር ለማድረግ ወደኋላ አንበል።
ጥሩ ብለሃል ወንድሜ።
እኛ እውነቴን ነው CIA ሆነን investigation።
እኔ አንድ ነገር በ confidence ልንገርህ ወንድሜ ፖርቱ፣ በ confidence የምነግርህ ደረቴ ነፍቼ በእርግጠኝነት ካለኝ ተሞክሮ አንጻር ይህ ለእኛ በጣም ቀላል ነው።
እሺ።
የሚያስፈልገው ቅን ልብ ብቻ ነው። ይሄ ለእኛ በጣም ቀላል ነው። ተሞክሯል። እኔ አንድ ስራ ስጀምር በ confidence ነው የምሞክረው።
ማሜ ነህ።
አቡ አሚራ ነኝ። ያው አንድ መታወቅ ያለበት በእርዳታ ዙሪያ ላይ በሽታውን ያልተናገረ መድኃኒት አይገኝለትም ይላል የሀገሬ ሰው። ህመም፣ በሽታ፣ ሞት፣ እነዚህ ነገሮች ከባድ ናቸው። የሰው ልጅ ችግሩን ካልተናገረ ማን ይረዳል? በተለይ በዚህ በጣም ጥርጣሬ ባለበት ዘመን ከዛ angle ነው እንጂ እኛም እናምናለን። ሌላው ደግሞ እኛ አምነን ሰጥተን ሌቦች ቢወስዱ ያው እኛ መልካም ስራችን ይመዘግባል። ያ ነገር እንዳለ ነው። ግን ምን አለ መሰለህ ወንድሜ፣ በተለይ እኔ ብዙውን ጊዜ support የሚያደርጉኝ አረብ ሀገር ያሉ እህቶቼ ናቸው በብዛት። እንዲህ በቀላል በቀላል ነገር ሰፊውን ፌስቡክ ላይ ስለቅ አሜሪካም አውሮፓም በየትኛውም ዓለም ያሉ ኢትዮጵያኖች ያግዙኛል። ትንንሽ ነገር አሁን ለምሳሌ ትናንትና ወዲያ እንደምታውቁት አንዲት ጆርዳን የምትኖር እህታችን ልቧን አሟት ወደ ኢትዮጵያ ለመግባት ፈልጋ የመንግስት ቅጣት አለበት፣ 1300 ምናምን ብር ነው በእነሱ። ያንን መክፈል አልቻለችም። በዛ ምክንያት 4 ወር ሙሉ ስራ መስራት አልቻለችም። በኦክሲጅን እየተነፈሰች እየተሰቃየች ነው ያለችው። ገባህ ወንድሜ? ያችን ብር ለመክፈል አቅቷት ከዛ አስገባን፣ guest ላይ አስቀመጥናትኝ። ምንድነው ችግርሽ አልናትኝ። ችግሯን ተናገረች። ሰው አዘነ። ወደ 4000 ነው ወደ 3800 ምናምን ብር፣ ሁለት እጥፍ ወደ ሶስት እጥፍ የሚሆን ተሰብስቦ ተሰጣት። ገንዘቡ ማነው ተሰበሰበላት። በዛን ፀሐይ ምን ልልህ ነው፣ ችግሩን ስትናገር ነው ሰው የሚረዳ። እና በዚህ መልኩ ግልጽ የሆነ ነገር ያስፈልጋል። የዛሬ 5 ቀን ደግሞ ምን ተሸወድን መሰለህ ወንድሜ፣ እራበኝ አለ። ወንድ ልጅ ነው። ባህር ዳር ነው የምኖረው፣ እኔ የራያ ቆቦ ልጅ ነኝ። እራበኝ፣ ጥጋቡ ትኖር አትኖር አላውቅም። ሸሰይድ 20,000 ብር አስገቡለት። ሸሰይድ አቡ አብዱራህማን ባርጅ 3000 ብር አስገባለት። ሌሎች እህቶች 10,000፣ 20,000፣ ከአሜሪካ 50,000፣ ያልገባ ገንዘብ የለም። ራበኝ ነው ያለው። Background ኡ ሲጠና ለም ያለ ሞላጫ ሆኖ ተገኘ። እና ምልላችሁ ነው እንደዚህ ያሉ ነገሮች ስላሉ በጣም ጥንቃቄ ያስፈልገዋል። ሸሰይድ ወላሂ 3 ቀን አልተኛውም አሉ። 20,000 ብር ረድተው አጋጥሟቸው አያውቅም እሳቸው ምስኪን ነው። እና ጥንቁቅ ነበሩ ደግሞ እሳቸው። እና ያጋጥማል እንደዚህ ያሉ ነገሮች ስላሉ ጥንቃቄ ባለበት እኛም responsibility የምንወስድበት፣ እንደዚህ የአረብ ሀገር የሰው ሽንት ቤት አጥበው እህቶቻችን ገንዘባቸው ቁም ነገር ቦታ ላይ የሚውልበት ስራ መሰራት አለበት። ያ ነው የምናገረው እንጂ እሱማ ሰሪ ስራ ለሰሪው ሾላ ጣሪው ነው። ነገ ጠዋት ያገኘዋል። በኩላሊት በሽተኛ የነገደ ኩላሊቱንም ጉበቱንም ሊያጣ ይችላል። አላህ ምን ይሳነዋል? እና ይሄን ነው የምለው። እስኪ ቤቲ የምትለው ነገር አለ መሰለኝ። ቅድም አንስታ እንኳን ያስኳት sorry።
እድል ይሰጣት።
እሺ ክበሩልኝ፣ ሁላችሁም ስላገኘኋቸው ደስ ብሎኛል። ጥጋብዬ እንዴት ነህ? እና አቡአቢር አንተ የምታወራው ልጅ ናት መሰለኝ። እኔም ካገኘኋት ወደ 3 ቀን ምናምን እና ጆርዳን ናት ልጅቷ በጣም ታማለች፣ መተንፈስ ሁላ እስከሚያቅታት ነው። እና በዛ ዙሪያ እኔም ወደ የተወሰነ ልጆች ጋር አውርቼ ነበር እና ቢያንስ ብንረዳት እና ሀገር ራሱ ብትገባ እሷም አላማዋ እንደዛ ነው። እናቴን፣ አባቴን፣ እህት ወንድሞቼ ማየት ፈልጋለሁ ስለምትል በዛ ዙሪያ እኔም ሊያወራ ነው የገባሁት።
Okay፣ በሱ ጉዳይ ከሆነ ጨርሰናል። ማለቴ live ላይ ያስገባሁትኝ 10 ደቂቃ ባልሞላ ጊዜ ውስጥ የምትፈልገውን ገንዘብ ሶስት እጥፍ አገኘች፣ ጨርሳለች።
Okay።
ያው
ስሟ ማነው? እሷ አቡ አሚር?
ዙዙ መሰለኝ የሚለው ዙዙ እስኪ አስታውሱኝ ነበር።
አዎ በቃ እራሷ ናት፣ እራሷ ናት። አዎ፣
እና ጨርሰናል። በነገራችን ላይ እኛ ኢትዮጵያኖች በጣም የምናኮራ ህዝቦች ነን፣ ድንቅ ህዝቦች ነን።
በጣም።
ሁልጊዜ ባለን ችግሮች ብቻ ሳይሆን በመልካም ስራ ስንሳተፍ ብዙ መሳተፍ እንችላለን። ለዚህ ደግሞ የዛሬ 6 ቀን
እስቲ ማሜ ላውጣ፣ አንድ ጊዜ፣ አንድ ጊዜ ላውጣ፣ ይቅርታ።
ጥጋቡ ነበር
አስወጣኝ እኔ።
እሺ።
ጥጋቡ ነበርክ። የዛሬ 6 ቀን የጆርዳኗ ልጅ ልትገደል በፖሊስ ያስወጣናት አይተህ ከሆነ ሙስሊም አትል፣ ክርስቲያን አትል፣ ፕሮቴስታንት አትል፣
አይቻልም። አሁን ያለቀሰው ልጅ
አማራ አትል፣ ኦሮሞ አትል፣ ትግሬ አትል፣ ኢትዮጵያውያኖች በሙሉ ተረባርበው ምን አይነት ትልቅ ስራ እንደሰራን አይተሃል። ቀላል ስራ አይደለም እና ለመልካም ስራ የኛ ህዝብ በጣም ነው የሚሳተፈው። ግን ሌቦች ናቸው ሰዎች እንዳይረዱ የሚያደርጉት። እና እንግዲህ አላህ ኸይር እንትን ይበል።